ሰላም ሰላም፣ ውድና የተከበራችሁ በመላው የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ታሊ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ሕዝባችን ይጠብቅልን በየአምላችን ጸልይ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ቡና ቁርስ የሌለው ሀሜታችን ይዘን መጥተናል። በስማም ዛሬ እንዴት ደስ እንዳለኝ! ሀይሚና ብሩኬ የቁም ነገር ሰዎች፣ እውነት ያርግላችሁ፣ የምትገቡበት የምትጣመሩበት ያርግላችሁ። በቃ ሌላ ምንም ልላችሁ አልችልም። እንግዲህ ለሀይሚ ትልቅ surprise፣ ብዙዎቻችሁ ተጣልተዋል፣ ለምንድን ነው ቪዲዮ አብሮ የማይሰሩት ምናምን በቃ በ comment ልክ ከወንድሞቿ ጋር ሳትሰራ ስትቀር ለምን ከወንድሞቿ ጋር አትሰራም፣ ከእሱ ጋር ስትቀር ከእሱ ጋር ለምን አትሰራም? ልጅቷን በመሀል ቤት አጣብቂኝ ውስጥ አስገባችኋት እና በጣም ዛሬ እንግዲህ በመጨረሻም ሙያ በልብ ነው ብሎ ብሩኬ እንግዲህ ሰው ለራሱ የሰው ገንዘብ በሚወስድበት ሰዓት እሱ ግን የራሱን አሳልፎ ሰጥቶ real estate ሊገዛላት ወስኗል ማለት ነው። እንግዲህ ተመዝግበዋል፣ ፈርማለች። ብዙዎች ደግሞ ያው ማስታወቂያ አናቅም ወይ እኛ ሞኞች ነን እያሉ ይገኛሉ። ማስታወቂያ የሚሆን የእውነትን ብቻ መቼም የእውነት ይሆናል ብዬ አስባለሁ። ማስታወቂያ ሰርተው ያው በዛው ያስገቧቸዋል። ምክንያቱም ያው ዩቲዩብን በደንብ ስለሚከፍል ቁጠባው አይከብዳቸውም ብዬ ስለማስብ ማለት ነው። ለማንኛውም በጣም ደስ ብሎኛል። የእውነት ያርግላችሁ። የምትወልዱበት የምትከብሩበት በፍቅር የምትኖሩበት እንዲሆንላችሁ እመኛለሁ። መቼም በጓደኝነት የዚህን ያክል መስዋዕት እንደማይከፈል ግልጽ ነው ማለት ነው። ምንም አይደለም። ሚዲያ ላይ የወጣ ፍቅር ዘላቂ እንዳልሆነ ስለምናውቅ ፍቅራችሁን በውስጥ አርጉት። በቃ እንደው ደስ ነው የሚለኝ እኔ ሁሉም ውሸት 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 አለም ነው በቃ። እና እንደዚህ ይፋና ሰው አፍ የገባ ነገር እንደማይጠቅም ተረድታችሁ እምቅ አድርጋችኋት የሰርጋችሁ ዕለት ብቻ ፍንድት ብታደርጉት ሁሉን ነገር ደስ ይለኛል ማለት ነው። ለማንኛውም ቤተሰብ ቪዲዮ like፣ subscribe አድርጉ። ቀጣይና ሁለተኛ ሄሉና አላዛር የሳቆች ምንጮች። በነገራችን ላይ እንደነሱ ፈታ የሚያደርገኝ የለም ዩቲዩብ ላይ ማለት ደስ የሚል እንትን ነው እየሰሩ ያሉት። ግን በዚህ ሰዓት በጣም ቡታጅራ ላይ ያላችሁ ዩቲዩበሮች በጣም አዝኜባችኋለሁ። ከሄሉ ጎን መሆን ነበረባችሁ። ሁላችሁም ትመጣላችሁ፣ ትሄዳላችሁ። አንዳንዴ ህይወት ከባድ ነው እና አንድ ሙስሊም እህት የጻፈችውን አይቼ በጣም ትክክለኛ አስተሳሰብ ነው ብዬ አስባለሁ። በዚህ ሰዓት በሃይማኖቷ የሆነ ቦታ ጸሎት መሄዳ መደረግ አለበት። ልጅቷ ትክክል አይደለችም ማለች እና ምንድን ነው ሀሳቡ በጣም እሷ ጭንቀት ላይ ናት እና ዛሬም አላዛር እንግዲህ የአንገት ሀብል ብር ስጦታ ሰጣትና በጣም በቃ አወልቀዋለሁ አልፈልግም እንደዚህ እያለችው ነበረ እና ለምን ልሰጠኝ ቻልክ? በቃ ስላችሁ አሁን እኛ በእሷ ቦታ ሆነን ያን ነገር ማሰብ ካልደረሰብን ስለማናውቀው ቁስል በሰው ላይ ስናየው ወይ ምስኪን ብለን እናልፍ እንችላለን። ራሳችን ላይ ከደረሰ ግን ህመሙ ይገባናል። እና ይችም ልጅ ከባድ ህመም ላይ ናት። በወንድ ልጅ ነው የተጎዳችው። ብዙ ነገር ነው የሆነችው። ብዙዎች እየመጡ ይሄዳሉ በህይወቷ ውስጥ እና ይሄን ይህን እያሳለፈች ያለች ልጅ በአንዴ በቃ ላላዛር የሆነ ፍቅር እንዲኖራት ማሰብ የለባችሁም። እና ያው አላዛር እንኳን ተረድቷት ሁሉን ችሎ በቃ ስትሰድበው ስታንጓጥጠው እንደፈለገ ስትገፋው እንኳን ብዙ የሚያስከፉ ቃላቶች ትናገራለች ሄሉ በነገራችን ላይ ማለት ነገር ግን ሁሉን ችሎ እስካሁን ከጎኗ እየሆነ ያለው ለምንድን ነው? ተረድቷት ነው። ስለዚህ እኛም በተለይ ሴቶች የሆነ ልንረዳት ይገባል። ይሄን ስሜት ገና አላገገመችም፣ እንደተሰበረች ናት። በላዋ ላይ ገና ብዙ እየመጡ ያሉ ነገሮች አሉ። እያሳለፈቻቸው ያሉት ነገሮች ሰውን እንዳታምንና ከሰው ጋር እንዳትቀራረብ ያደርጋታል። ግን አላዛር በዚህ አጋጣሚ ሊመሰገን የሚገባው ልጅ ነው። ድንገት በህይወቷ ውስጥ ገብቶ በህይወቷ ውስጥ መጥቶ ግን እስከ መጨረሻው ነገሮችን አብሯት ሊጋፈጥ የተዘጋጀ ልጅ ነው እና በጣም እኔ ሳላመሰግነው ማለፍ አልፈልግም። ልቦናን አይለውጠው። ከአብርሃት ብዙ ነገሮች ጋር እንደምትደርስ ተስፋ አድርጋለሁኝ። አትሽሻት፣ ቻላት ለማለት ነው። ከመስቀሉ አንጻር ደግሞ መስቀሏን ሰሞኑን አውልቃ ነበርና ለምን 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 ብዙ ጥያቄ ቀርቦባት ነበር። አሁን መስቀሏን አድርጋለች። አላዛርም ኦርቶዶክስ ከሆንክ መስቀል አድርግ። መስቀላችን እኛ ለጌጥ ወይም ደግሞ ለታይታ አይደለም የምናደርገው፣ የራሱ እንትን እስካለን ድረስ ሃይማኖታችን መገለጫና ለእኛ ጠባቂያችን ኃይላችን እስከሆነ ድረስ መስቀል አድርግ። ያው ብዙ comment ላይ ታያለ ብዬ ስለማስብ ነው። ሃይማኖትም ኦርቶዶክስ ካልሆነ ማሳወቅ ለተመልካች አለብህ ብዬ አስባለሁኝ። የብዙዎች ጫና እንዳይፈጥር ማለት ነው። ለማንኛውም ቪዲዮ like፣ subscribe አድርጉ። አዲስ ነገር ሲኖር እመልሳለሁ። ወዳችኋለሁ። ቻው ቻው።